ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ፣ የጁምዓው የጠዋት ፕሮግራም በአሜሪካው አቆጣጠር በ8 ሰዓት እንዲሁም በኢትዮጵያው አቆጣጠር 10 ሰዓት ላይ ዘወትር ጁምዓ የማደርገውን መልእክት ወይም የማስተላልፈውን መልእክት ዛሬ አሁን ጀመርኩኝ ኢንሻአላህ። የዛሬውን የጥያቄና መልስ ፕሮግራማችንን ከመክፈታችን በፊት ቅድሚያ ሁላችንንም ያሳስበናል፣ ሁላችንንም ይመለከተናል። እናም ትክክለኛ የሆነ መረዳትን ልንረዳው ይገባል ብዬ ከማስባቸው ወቅታዊ ጉዳዮች ዛሬ ይዤ የመጣሁላችሁ ሰሞኑን በአገራችን ላይ ከመስጂድ መቃጠል ጋራ በጎንደር አካባቢ፣ ጎንደርና አካባቢዎቿ ላይ እየተከሰተ ያለውን የመስጂድ መቃጠል ችግር ጋራ በተያያዘ ሊነሱ የሚገባቸውን አንዳንድ ኢሹዎች ነው ኢንሻአላህ ዛሬ የማስቀድመው። ከሁሉ በፊት በመጀመሪያ አገራችን ላይ ከሰሞኑ አልሐምዱሊላህ ወንድሞቻችን የመፍትሄ አፈላላጊ ኮሚቴዎች ሰሞኑን ያወጡትን አንዳንድ መግለጫዎች እየሰማን ነው። ይህንን መግለጫም ከመስማታችንም በፊት ሆነ አሁን ከሰማንም በኋላ ጉዳዮች የዚህ አይነት ነገሮች በአገር ላይ ሰላምም ይሁን ሰላም ያልሆኑ ነገሮችን ወይም ሰላማዊ የሆኑ ወይም ደግሞ ሰላምን የሚያደፈርሱ ነገሮች በሚከሰቱበት ወቅት አንድ ሙስሊም ሊኖረው የሚገባ ወይም ማንኛውም ሰው የሚባል ፍጡር በምን አይነት መልኩ ነው ከእንደነዚህ አይነት ነገሮች ጋር deal ሊያደርግ የሚገባው ወይም ሊኗኗር የሚገባው የሚለውን አላህ Subhanahu Wa Ta'ala አመላክቶናል። ሱረቱ አኒሳ አላህ Subhanahu Wa Ta'ala ምን ይላል? وَإِذَا جَاءَهُمْ أَمْرٌ مِنَ الْأَمْنِ أَوِ الْخَوْفِ أَذَاعُوا بِهِ وَلَوْ رَدُّوهُ إِلَى الرَّسُولِ وَإِلَى أُولِي الْأَمْرِ مِنْهُمْ لَعَلِمَهُ الَّذِينَ يَسْتَنْبِطُونَهُ مِنْهُمْ وَلَوْلَا فَضْلُ اللَّهِ عَلَيْكُمْ وَرَحْمَتُهُ لَاتَّبَعْتُمُ الشَّيْطَانَ إِلَّا قَلِيلًا ይላል። ይህ የቁርአን አንቀጽ ምንድነው የሚለን? የሰው ልጆች በተፈጥሯቸው በተለምዷቸው በአካባቢያቸው ላይ ደህንነትን የሚያናጉ የሆኑ መጥፎ የሆኑ ጥሩ ያልሆኑ ሰዎችን የሚረብሹ የሆኑ ጉዳዮች ሲከሰቱም ሆነ ወይም ደግሞ የሚያስደስቱ የሆኑ ነገሮች እንደ ለውጥ እንደ አንዳንድ የተለያዩ ጉዳዮች በሚፈጠሩበት ወቅት የራሳቸው የሆነ ወይም ደግሞ ከራሳቸው የመነጨ የሆነ የተለያዩ ሐሳቦችን እርስ በርስ ይወራወራሉ ይላል። መፍትሄ ከመስጠትም አንግል ከማገዝም ይሁን ወይም ደግሞ ከመደገፍም ይሁን ከመንቀፍ ማለት ነው። በማንኛውም ሁኔታ የሰው ልጆች በዚህ አይነት ሁኔታ እንደሚኖሩ አላህ Subhanahu Wa Ta'ala ያረጋግጣል። ነገር ግን የሰው ልጆች ይህንን ከማድረግ ይልቅ ማለት የራሳቸው የሆነ ድጋፍም ይሁን ነቀፌታም ይሁን ወይም ሐሳብም ይሁን የመሳሰሉት ከማፍለቃቸው በፊት ሊያደርጉት የሚገባ የሆነ እና ብዙዎች የሚዘነጉት የሆነ ነገር አለ ብሎ አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጽ ላይ ያስታውሰናል። እሱም ምንድነው? ወለው ረዱሁ ኢላ ረሱሊ። የመጀመሪያው አዋቂዎች በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም በህይወት ባሉበት ወቅት ለነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩን ቢያሳውቁና ነቢዩን ሰለላሁ ዐለይሂ ወሰለም በዛ ጉዳይ ላይ ሐሳብ እንዲሰጧቸው ቢያደርጉ ኖሮ ይላል። ይሄ ማለት ነቢዩ በህይወት ባሉበት ወቅት እንደዛ እንዲያደርጉ ታዘዋል። አሁን ላይ ደግሞ ነቢያቶችን የተኩ የሆኑ ታላላቅ ዑለማዎቻችን በህይወት እስካሉ ድረስ እነዛን ዑለማዎች በእንደዚህ አይነት ጉዳዮች በእንደዚህ አይነት ማንኛውም የደስታም ይሁን የሐዘን ጉዳዮች እና ሀገርን የሚመለከቱ ሃይማኖታችንን የሚመለከቱ ማንኛውም አንድ ከባድ የሆኑ ጉዳዮች በሚፈጠሩበት ወቅት መልስ ሊሰጡን የሚገባውና አቅጣጫ ሊያመላክቱን የሚገቡ የሆኑ ሰዎችን አላህ ሲጠቁም አንደኛው ረሱልንና ሰለላሁ ዐለይሂ ወሰለም እንዲሁም የረሱልን ሰለላሁ ዐለይሂ ወሰለም እውቀት ወስደው እኛን ሊያመላክቱን የሚገቡ ዑለማዎችን ነው አላህ Subhanahu Wa Ta'ala እንድንመለስና ጉዳዮችን ወደነሱ እንድናስጠጋ የሚያዘን ማለት ነው።
ይሄ አንደኛው ነው። ሁለተኛው ወኢላ ኡሊል አምሪ ሚንሁም ይላል። ሌላው የነርሱን ጉዳይ የያዙላቸው። ያ ማለት ምን ማለት ነው? ለምሳሌ በእስልምና ጉዳዮች ምናምን ጉዳይ ከሆነ በዛ ላይ ስልጣኑ አካባቢ ያሉ ሰዎች ያንን ጉዳይ በአሁኑ ሰዓት በተለይ ኢትዮጵያ ላይ ከጠቅላይ ሚኒስትር ቢሮ ጋራ በመተባበር አብረው እየሰሩ ያሉ ሰዎች አሉ። ከነሱ ጋራ በመተባበር እነሱ ላይ ምናልባትም አልሰሩም እንኳን ወይም ችግር አለ እንኳን ካለን ወደ እነሱ ጉዳዩን አስጠግተን ምን እያረጋችሁ ነው ብሎ እነርሱን እንድንጎተጉትና እንድንጠይቅ ነው እስልምናችን የሚያመላክተን ማለት ነው። ወኢላ ኡሊል አምሪ ሚንሁም ማለት የነሱን ጉዳይ የኛ ጉዳይ ነው ብለው የያዙላቸውና በስልጣን ወይም ደግሞ በኃላፊነት እንደዚሁም በማገልገል ደረጃ ቦታዎችን ይዘው እየሰሩ ያሉ ሰዎችን ከነርሱ ጋራ ሊነጋገሩ ይገባል። እንደ ሀገር በምናይበት ወቅት ደግሞ መንግስትና የመንግስት አካል ሰዎችም ከዚሁ ኡሊል አምር ከሚለው ወይም የጉዳዮቻችንን የያዙልን ከሚባሉ ሰዎችና በአመራር ደረጃ የተቀመጡት ሰዎች ውስጥ አንዱ ፍትሃዊ እስከሆኑ ድረስ እና ፍትህን ሊያሰፍኑ ይችላሉ ብለን እስካሰብናቸው ድረስ እነዛን ፍትህን እንዲያሰፍኑ ያስቀመጥናቸው የሆኑ ፖሊሶች፣ የፍርድ ቤቶች፣ እንደዚሁም ደግሞ ባለስልጣናት ሚኒስትሮችም ይሁን በማንኛውም ቢሮ ያሉና ጉዳዮችን ይመለከታቸዋል ሊፈቱ ይገባል ያልናቸው ሰዎች ጋር እነሱ ጋር እንድንመለስ እስልምናው ያዘናል ማለት ነው። ግን ብዙ ጊዜ አላህ Subhanahu Wa Ta'ala መግቢያ ላይ እንደጠቀሰው የሰው ልጆች ይህንን አካሄድ ከመሄድ ይልቅ በራሳቸው ባላቸው በደካማው እውቀታቸው ወይም ደግሞ ስሜታዊ ሆነው በዛ ጉዳይ ላይ የተለያየ አስተያየቶችንና ሐሳቦችን ወይም ደግሞ መፍትሄዎችን ለማቅረብ ይጥራሉ ይላል። ስለዚህ በዚህ ሂደት ውስጥ የምናያቸው በጣም ከባድ የሆኑ ችግሮች አሉ። አላህ ቁርአን ላይ ይህንን አስመልክቶ ምን ይላል? ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ለተበዕቱሙ ሸይጣነ ኢላ ቀሊላ ይላል። ይህንን ካላደረግን ማለት አሁን አላህ Subhanahu Wa Ta'ala ያመላከተውን ዑለማዎቹና ጉዳዮቻችንን ሊፈቱልን የሚችሉ አካላት ጋራ በስልጣንም ይሁን በማገልገልም ይሁን በማንኛውም ሁኔታ እንደዚሁም በመንግስት ደረጃ ጉዳዮችን ይዘው ሊያስተካክሉ የሚችሉ አካላት ጋራ በጥሩ መልኩ ሄደን ማነጋገርና እነሱ ጋራ ጉዳዮችን እንዲፈቱ ማድረግ ካልቻልን አማራጩ ሁለተኛው አማራጭ ሰይጣንን መከተል ነው የሚለው አላህ። ስለዚህ አላህ በእዝነቱ ይህንን ፍቃድ ሰጥቷቸዋል። በእዝነቱ አላህ Subhanahu Wa Ta'ala ይህንን ጉዳይ እንዲፈቱላችሁ አላህ ያስቀመጣቸው እነዚህ ሰዎች አሉ። ግን እነዛን ሰዎች ትታችሁ ግን የራሳችሁ አማራጭ በምትሄዱበት ወቅት፣ አንዳንዴ መሀይማኖችን በምትከተሉበት ወቅት፣ በጉዳዩ ላይ ምንም አይነት እውቀት የሌላቸው ሰዎችን እንደዚሁም ስሜታዊ ሆነው የስሜት የሆነ ፍርድ ከአላህ ሳይሆን እንደዚሁም ደግሞ ከጉዳዩን በደንብ አጥንቶ ግራቀኙን በማየት ጥፋት የሚያስከትለውንና የማያስከትለውን ነገር አንዳንዴ የሆነች ነገር ለማረቅ ለማረም ተብሎ የማይፈለግ የሆነና በጣም ጉዳዩን ወደ ባሰ ጣጣ ወደሚከት በሆነ አይነት መፍትሄዎች የሚያመላክቷችሁ ወደሆኑ ሰይጣናዊ አመለካከቶች ትሄዳላችሁ ነው የሚለው አላሁ Subhanahu Wa Ta'ala። እናም ይህንን ጉዳይ አሁንም ቢሆን ማለት ነው ማንኛውም ወንድሞች እህቶች በማንኛውም ሁኔታ በዚህ ጉዳይ ላይ ሐሳብ ከመስጠታችን በፊትና ሰዎችን ምናልባትም በአንድ ቃል ወይ በሁለት ቃል እዛ አካባቢ ያለውን ጉዳይ በማባባስም ይሁን ወይም ደግሞ ወዳልተፈለገ አቅጣጫ በመውሰድም ይሁን በማንኛውም ሁኔታ ተሳታፊ ከመሆናችንና ተባባሪ ከመሆናችን በፊት ጉዳዩን ሊመለከታቸው የሚገባ ጉዳዩ የሚመለከታቸውና እንደዚሁም ደግሞ በጉዳዩ ላይ መፍትሄ ሊያመጡ ይችላሉ ብለን የምናስባቸውን ሰዎች ብቻ ነው target አድርገን ወደ እነሱ ጉዳዮቻችንን ልንመልስ የሚገባው። ይህንን ካልኩ በኋላ በጉዳዩ ላይ ማለት መስጂድ መቃጠል የሚባለው ነገር በእስልምናችን እንደዚሁም ደግሞ መስጂድ ብቻ አይደለም፣ ሌሎችም የእምነት ቤቶች ቤተክርስቲያንም ይሁን ወይም የአይሁዶቹ ምኩራባትም ይሁን ሌሎችም ወይም ገዳማትም ይሁን የመሳሰሉት በእነዚህ ጉዳይ ላይ ኢስላም ምን ይለናል? በአጠቃላይ ከመስጊዱ ከመሳሰሉት ጉዳይ ላይ በነገራችን ላይ ከሁሉም በፊት እኔ አንድ መልእክት ማስተላለፍ ፈልጋለሁ እዚህ ላይ።
ከህንፃዎችም ከተሰሩ የተለያዩ የማምለኪያ ቦታዎች ምናምን ሁሉ ከሁሉም በፊት መጀመሪያ ነፍስና የሰው ልጆች ክብር የመጀመሪያውን ቦታ ይይዛል። ነቢዩ ሰለላሁ ዐለይሂ ወሰለም አሉ ተብሎ እንደዚሁም ሰሐባዎቹ ረዲየላሁ ዐንሁም ካስተላለፉልን አንዳንድ ነገሮች ውስጥ አንዱ የካዕባን ክብርና እንደዚሁም የሰው ልጅን የአንድ ሰው ልጅን ክብር አስመልክተው ከተናገሩት ውስጥ አላህ ሱብሓነሁ ወተዓላ የአንድ ሰው ክብር ከካዕባም ራሱ የበለጠ መሆኑን ነው የሚነግረን ማለት ነው። ስለዚህ በዚህ ምክንያት ምናልባት ሊፈስ የሚችል ደሞች ወይም ደግሞ ሊገደሉ የሚችሉ ሰዎች፣ ሊታሰሩ የሚችሉ ሰዎች የመሳሰሉትን በሙሉ በተመለከተ በምናይበት ወቅት ክብራቸው ከዚህ ከተለያዩ ጉዳዮች የበለጠ መጀመሪያ ትልቅ ክብር ሊሰጠው ይገባል። ስለዚህ በዚህ ምክንያት ማንኛውም አይነት ደም እንዳይፈስ የመጀመሪያው ትልቁ ጥረት የሚደረግበት ጉዳይ ነው። ይሄ አንደኛ ነው። ግን ወደ መስጂዱ ጉዳይ ወይም ወደ ማንኛውም ጉዳይ በምንመጣበት ወቅት ከዚህ ከእምነት ቤቶች ጋር በተመለከተ በመጀመሪያ አንድ ቁርአን ላይ ሱረቱል ሐጅ ላይ 39ኛው ቁጥርና 40 ቁጥር ላይ አላህ Subhanahu Wa Ta'ala ያስቀመጠውን የቁርአን አያት ማየት ፈልጋለሁ። ምንድነው የሚለው አላህ Subhanahu Wa Ta'ala? أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير ይላል። አላህ Subhanahu Wa Ta'ala ሰዎችን ነቢዩን ሰለላሁ ዐለይሂ ወሰለም እንደዚሁም ሰሐባዎቹን ወይም ጓደኞቻቸውን ባልደረቦቻቸውን በአጠቃላይ ወይም ሐዋርያቶቻቸውን በሙሉ አላህ Subhanahu Wa Ta'ala በሚደርስባቸው በደል፣ በሚደርስባቸው ጭቆና፣ በሚደርስባቸው ማንኛውም ጉዳይ ላይ ታጋሾች እንዲሆኑ፣ ሌላው ቀርቶ አገራቸውን ለቀው እንዲወጡ፣ እንዲሰደዱ አላህ Subhanahu Wa Ta'ala አዟቸው ነበር። ከዛ በኋላ ግን መከራው እንደዚሁም ደግሞ ያለው ጫና በጣም እየባሰ እየባሰ እየከፋ በሚመጣበት ወቅት አላህ መጨረሻ ላይ እነዚህ በደሉ በጣም የበዛባቸውና ጫና የበዛባቸው ሰዎች ከዚህ በኋላ ለራሳቸው ህይወት እንደዚሁም እምነታቸውንና ቤተ እምነታቸውንም ለመጠበቅ ለመከላከል ራሳቸውን ማዘጋጀት እንዳለባቸውና እንደሚፈቀድላቸው አላህ Subhanahu Wa Ta'ala የፈቀደበት የሆነ አንቀጽ ነው ይሄ። ነቢዩ ሰለላሁ ዐለይሂ ወሰለም ከተደራጁ በኋላ መዲና ገብተው የራሳቸውን state ወይም የራሳቸውን ከተማ ከመሰረቱ በኋላ ከተጠናከሩ በኋላ ከዚህ በኋላ በሚደርስባቸው በደል ላይ የአቋም መውሰድና ያንን በደል የሚያደርስባቸውን ሰዎች የመጋደል እንደዚሁም ደግሞ ያንን ግድያቸውን ለመጋፈጥና እነሱን ለመታገል የተፈቀደበት የሆነው አንቀጽ ነው ይህ የምጠቅሰው አንቀጽ። ግን አላህ Subhanahu Wa Ta'ala ከዛ ጋር አያይዞ ወዲያው የጠቀሰው ነገር ምንድነው? الذين أخرجوا من ديارهم بغير حق إلا أن يقولوا ربنا الله፣ ጌታችን አላህ ነው ብለው ወደ አላህ ከመመለስና ጌታቸውን ከማምለክ ውጪ ሌላ ምንም ጥፋት ያላጠፉ የሆኑ ሰዎችን ሀገር ውስጥ ግን አብራችሁ ልትኖሩ አይገባም ብለው የሚገፈትሯቸው የሆኑ ሰዎችን ለመከላከል ተፈቀደላቸው ብሎ አላህ Subhanahu Wa Ta'ala ያኒ ፍቃድ ከሰጠ በኋላ ምን ይላል እዛው ላይ አስከትሎ ማለት ነው? ወለውላ ደፍዑ ላሂ الناس بعضهم ببعض لهدمت صوامع وبيع وصلوات ومساجد يذكر فيها اسم الله كثيرا ولينصرن الله من ينصره إن الله لقوي عزيز ይላል። ሰዎች አይምሮ ያላቸው ሰዎች፣ ጥሩ የሆኑ ሰዎች ከሁሉም የሃይማኖት አካሎች እስልምናው ላይ ብቻ ያሉ አይደለም። ሌላው ቀርቶ ክርስቲያኖቹም አይሁዶቹም ሌሎችም ሃይማኖቶች ላይ በአጠቃላይ የሰው ደም መፋሰስ ወይም የሰው ደም የሰው ክብር የገባቸው የሆኑ እና የሰው ደም መፍሰስ ምን ያህል ከባድ መሆኑ የተረዱ የሆኑ እና የሃይማኖት ክብር የገባቸው ሰዎች እርስ በርሳቸው እየተመካከሩ አንዱ አንዱን ተው ተው በማለት እና አንዱ አንዱን በመጫን ወደ ትክክለኛ መስመር መምጣት ካልቻሉና ጉዳዮቻቸውን ቶሎ handle ማድረግ ካልቻሉ፣ ቶሎ ወደ አንድ ነገር ማምጣት ካልቻሉ ምን ይላል አላህ Subhanahu Wa Ta'ala? ለሁዲመት ሰዋሚዑ፣ በተወሰኑ በ emotion ወይም ደግሞ በስሜት በሚንቀሳቀሱ ሰዎች የተነሳ አንደኛ የቤተ ክርስቲያናት ሊፈርሱ ይችላሉ፣ ሊቃጠሉ ይችላሉ። ወቢያዑ ወሰለዋቱን እንደዚሁም ምኩራባት እና እንደዚሁም የአይሁዶች ማምለኪያ ቦታዎችም እንደዚሁም ቤተ ክርስቲያናትና ወመሳጅዱ መስጂዶችም ይላል አላህ ዩዝከሩ ፊሃ እስሙላሂ ከሲራ የአላህ ስም በብዛት የሚወሳበት የሆነው መስጂድም እንደዛው ይፈርሳል ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ ሰዎች አቅል ያላቸው የገባቸው ሰዎች የተማሩ የሆኑ ሰዎች ይህንን መልእክት የሚሰሙኝ በሙሉ ማንኛውም ቄሶች የሆኑ ዳቆናት የሆኑ እንደዚሁም ኡስታዞቻችን፣ መሻይኾች፣ በስልጣን ላይ ያሉ ሰዎች፣ ሚኒስትሮች የመሳሰሉት በአጠቃላይ እንደነዚህ አይነት ሰዎች ጉዳዮቻቸውን ቶሎ ቁጭ ብለው ተመካክረው ተወያይተው ደም መፍሰስ የለበትም፣ ማንኛውም ሰው በእልህ ተነሳስቶ የሆነ ነገር ማድረግ የለበትም፣ ስለዚህ ይሄን ነገር control ሊያደርግ የሚገባ ኃይል አለ ብለው ካመኑ ያንን ቶሎ ብለው አንድ መስመር ላይ ማስያዝ አለባቸው። አለበለዛ ግን ሊፈጠር የሚችለው ነገር ይሄ ነው በተፈጥሮ ማለት ነው። የሰው ልጅ በስሜት ሰዎች የሚያስተምራቸው ጉዳዮቻቸውን የሚያስተካክልላቸው አንድ አቅጣጫ የሚያስይዛቸው በሌለ ጊዜ ሌሎች ምናልባትም በእውቀት አናሳ የሆኑ ወይም እውቀት አልባ የሆኑ ግን በ emotion በስሜት ብቻ የሚንቀሳቀሱ ሰዎች ይገፏቸውና ይሄኛውም ይሄንን ያጠቃል፣ ይሄኛውም ይሄንን ያጠቃል። እርስ በርሳችን ከዚህ በፊት የኖርነውን አይነት ህይወት አንዱ ስልጣን በያዘ ቁጥር ሌላውን የማስገደድና ሌላውን የፈለገውን የማድረግ አይነት እንዳለ ሁሉ ፍርድን በእጃቸው መውሰድ ይፈልጋሉ ሰዎች ማለት ነው። በቃ የሚፈርድልን ሰው የለም፣ መስጂዳችን ሲቃጠል መንግስት ዝም ብሎ ቆሞ እያየ ነው ብሎ የሚያስቡ ሰዎች እንዲፈጠር ያደርጋል። ስለዚህ መንግስት ይሄንን ጉዳይ ቶሎ ብሎ አሃ ይሄ ነገር ከመምጣቱ በፊት እኔ action መውሰድ አለብኝ፣ ቶሎ እርምጃ መውሰድ አለብኝ ማለት አለበት። ይህንን ደግሞ እያየነው ነው አንዳንድ ጊዜ ማለት ነው። አንዳንድ አካባቢዎች ላይ ቤተክርስቲያኖች ተቃጠሉ በተባለ ጊዜ የክርስቲያኖቹ ባለስልጣኖችም እንደዚሁም ሙስሊሞቹም ሌሎችም አንድ ላይ ተባብረው ያንን ጉዳይ የፈጸሙትን ሰዎች ተከታትለው ይዘው ለፍርድ ሲያቀርቡ የመሳሰሉት አይተናል። ስለዚህ እንደዛው በሙስሊሙም ጉዳይ ላይ ሙስሊሞቹ የተቃጠለባቸው መስጊድ ስለሚቆጫቸው፣ ስለሚያቃጥለን፣ ስለሚከፋን ይህንን ክፋት ቶሎ ብሎ የሚያርቅልንና አይ ይሄ የተደረገው ነገር ልክ አይደለም፣ አግባብ አይደለም ብሎ ከጎናችን ሊቆም የሚገባ የሆነ ባለስልጣን፣ እውቀት ያላቸው ሰዎች የመሳሰሉት በጠፉ ጊዜ ምናልባት እውቀት የሌላቸው ሰዎች እና ስሜት ብቻ የሚያንገበግባቸው የሆኑ ሰዎች የራሳቸው የሆነ እርምጃ ለመውሰድ ሊነሳሱ ይችላሉ። ስለዚህ ሁልጊዜ አመጽ ነው ጽንፍን የሚወልደው። አመጽ ጽንፍን ይወልዳል ሁልጊዜ ማለት ነው። ይሄ የታወቀ ነው። ስለዚህ ጽንፈኝነትን ለመከላከል ትልቁና ወሳኙ ዋናው መንገድ ፍትህን ማስፈን ነው። የፍትህ አካል ነን ያሉ ሰዎች፣ ወታደሮች፣ ፖሊሶች፣ የፍርድ ቤት ሰዎች፣ እንደዚሁም የመንግስት ባለስልጣን ሆኖ በየሚኒስትሩ የሚሰሩ ሰዎች፣ እነዚህ ሰዎች ሳይተኙ በጉዳዩ ላይ በጣም ቶሎ ተነሳስተው እዚህ ጉዳይ ላይ አንድ ነገር መፍትሄ ማምጣት ካልቻሉ ይህንን አላህ ያስቀመጠው ይህንን አላህ የሰጣቸው ይህንን ነው። ያ ዳውዱ ኢና ጀዐልናከ ኸሊፈተን፣ ያኒ ዳውድ ሆይ ወይም ዳዊት ሆይ ይለዋል አላህ Subhanahu Wa Ta'ala፣ አንተን እዚህ ምድር ላይ እንደ መሪ፣ እንደ አስተዳዳሪ፣ እንደዚሁም ደግሞ እንደ ኃላፊ አድርገን ያስቀመጥንህ በሰዎች መካከል በፍትህ ልትፈርድ ነው። ሊተሕኩመ በይነ ናሲ ቢልሐቅ ነው የሚላቸው። በሐቅ በእውነት በትክክል ፍርድን ልታስቀምጥ ነው የሚላቸው አላህ Subhanahu Wa Ta'ala። ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም ስራቸው ይሄ ነበረ። እንደዚሁም ደግሞ ኹለፋዎቹ በሙሉ እነ ዑመር ብን ኸጣብ፣ እነ አቡበክር ስዲቅ ረዲየላሁ ዐንሁም፣ ሌሎችም። ሌላው ቀርቶ ዑመር ብን ኸጣብ ምን ይሉ ነበረ? በሻም ላይ ወይም ሶሪያ ሩቅ ነው እንግዲህ ከመካ ከመዲና በጣም ሩቅ ነው። እዛ አካባቢ አንዲት ግመል እኔ የማስተዳድረው መሬት ላይ አንዲት ግመል ድንጋይ ቢያደናቅፋት ያን ድንጋይ ለምን አላነሳህም ብሎ አላህ ይጠይቀኝ ይሆናል ወይ ብለው ይፈሩ ነበረ። ስለዚህ የዚህ አይነት አስተሳሰብ ያላቸው ባለስልጣናት ነው የምንፈልገው በእኛ አገር ማለት ነው።
ስለዚህ ምንም ይሁን ምን ሃይማኖቱ አይመለከተንም ፍትሃዊ እስከሆነ ድረስ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ኢዝሃቡ ኢለል ሐበሻ ፈኢነ ቢሃ መሊከን ላ ዩዝለሙ ዐንደሁ አሐድ ነው ያሉት። ወደ ሀበሻ ሂዱ፣ ሰሃባዎቹን እኮ ነው ረዲየላሁ ዐንሁ። ወደ ሀበሻ ሂዱ፣ እዛ ያለው ንጉስ ክርስቲያን ነው፣ ግን ፍትሃዊና ሰው እሱ ዘንድ ማንም የማይበደልበት የሆነ ሰው ጋር ሂዱ ነው ያሉት። ስለዚህ ፍትህ ካለው ሃይማኖቱን እኛ የምንጠይቅበት ሁኔታ የለም። ምክንያቱም ሃይማኖቱ የግሉ ነው፣ ከአላህ ጋር የሚተሳሰብበት ጉዳይ ነው። እንደኛ አገር በተለይ ሁሉንም ለማስተዳደር secular ነን፣ ሃይማኖት አይመለከትንም የሚሉ ሰዎች፣ ለአንዱ ሃይማኖት አናዘነብልም የሚሉ የባለስልጣን ባሉበት የኛ አገር ላይ በተለይ ሁሉንም ማንኛውም የሃይማኖት sect አንድ ጉዳት በሚደርስበት ወቅት ከጎኑ ቆመው ያንን ፍትህ እንዲመጣ ጥረት ማድረግ አለባቸው። እናም እኛም ደግሞ እንደ ግለሰብ፣ እንደ ህብረተሰብ፣ እንደዛ አገር ነዋሪ፣ እንደ ኢትዮጵያዊ ከውጭም ሆነ ከውስጥ ያለን ሰዎች በሙሉ ያለን ጥሩ opportunity ን በመጠቀም፣ ይህን እድል በመጠቀም መንግስትን፣ በመንግስት አካባቢ ያሉትን አካላቶች፣ ፖሊሶችንም ጭምር የመሳሰሉት በዚህ ጉዳይ ላይ በፍትህ እንዲሰሩ መገፋፋት እንደዚሁም ማጠናከር አለብን። በአንጻሩ ደግሞ ማንኛውም የማይመለከተን ያለ ስልጣናችን ገብተን እገሌ ላይ እርምጃ መውሰድ አንችልም። ምክንያቱም ፍርድን በራሳችን እጅ ማምጣት አንችልም። በእስልምናው ክልክል ነው። አላህ ስብሓነሁ ወተዓላ ነው ይህንን ቁርአን ላይ ያመለከተልን፣ ሩዱሁ ኢላ አረሱል፣ ወደ ረሱል ወይም ወደ መልእክተኛው፣ እሳቸው በሌሉበት ወደ ዑለማዎቹና ከዛም ወደ ኡሊል አምሪ፣ የእናንተን ጉዳይ በስልጣን ይዘው የተቀመጡ ሰዎች ወደ እነሱ ጉዳዩን አስጠጉት ነው ያለው። ስለዚህ ፍርድ ቤት መቋቋሙ፣ ፖሊሶች መቋቋማቸው፣ መንግስት የሚባል ነገር መኖሩ ጥቅሙ ይሄ ነው። በእስልምናችን ይህንን እንድናከብር ታዘናል። ስለዚህ ሁሉ ነገር በፍርድ ቤት በህጉ መሰረት በትክክለኛው ሁኔታ ማንኛውም ይህንን ጉዳትም አደጋም ያደረሰው አካል የእጁን እንዲያገኝ ሁላችንም ጥረት ማድረግ አለብን። በግላችን በራሳችን ተነሳሽነት ወይም በአንዳንድ ስሜታዊ ተናጋሪዎች ስሜት ተነሳስተን የአጸፋም እርምጃ ይሁን ወይም ደግሞ በራሳችን የምናውቀው ጥፋት እንኳን ቢሆን ያንን ጥፋት በእጃችን ለማግኘት ፈጽሞ መሞከር የለብንም። ምክንያቱም ላ ዩገየሩ ልሙንከሩ ቢሙንከሪን አክበረ ሚንሁ ይላሉ ዑለማዎቹ። አንድን ጥፋት ለማስተካከል በጥፋት አይደለም የምናስተካክለው። ስለዚህ ሰው ገደለ ተብሎ እኛ የምንገል ከሆነ ሁልጊዜ ይሄ የደም ጉዳይ እየቀጠለ ያኛው ያኛውን ሲበቀል እስከ መጨረሻው ድረስ የማያልቅ የሆነ መበቃቀል ይፈጠራል። እንደዚሁም አንዱ አንዱን ንብረትና እንደዚሁም ደግሞ የእምነት ቦታ ሲያጠቃ በዚህ አይነት መልኩ የማያልቅ የሆነ ወደማያልቅ ወደሆነ ደም መፋሰስ፣ ወደማያልቅ ወደሆነ መጠቃቃት ልንሄድ ነው ማለት ነው። ይህንን አላህ Subhanahu Wa Ta'ala አጥብቆ ከልክሎናል በቁርአኑ ላይ እንደዚሁም በነቢዩ ሰለላሁ ዐለይሂ ወሰለም አንደበት። ስለዚህ በተቻለን መጠን ይህንን ጉዳይ ምላሳችንንም ከርቀት ሆነን በተለይ በሰላም የተለያየ ቦታ ላይ የምንኖር ሰዎች ይህንን ጉዳይ በስሜት እዚህ ሆነን እንዲህ አድርጉ እንዲህ አድርጉ ብለን ሰዎችን ወደ አላስፈላጊ እና ወዳልተገባ ወደሆነ እርምጃ እንዲሄዱ ማድረግ የለብንም። ይህንን ጉዳይ ሊፈቱ ወደሚችሉ ሰዎች አስጠግተን ግን እነሱ ላይ ግን ጫና መፍጠር መቻል አለብን። በተቻለን መጠን በጽሁፋችን፣ በሐሳባችን፣ በሰልፍም፣ በምንም በሁሉም አይነት ሁኔታዎች ሰዎች ፍትህ እንዲያገኙ ጥረት ማድረግ አለብን። አላህ Subhanahu Wa Ta'ala ይህንን የምናደርግና ትክክለኛ የሆነ እርምጃዎችን የምንወስድ ሰዎች ያድርገን። ኢንሻአላህ የዛሬ መልእክቴን በዚሁ አጠቃልላለሁኝ። ምናልባት ጥያቄዎች ካሏችሁና ከዚህም ጋራ ይሁን ከተያያዥ የሆኑ ሌሎች ጥያቄዎች ካሉ ኢንሻአላህ ለማየት ሞክራለሁ።